ሰላም ውድ የሀገሬ ልጆች፣ እንደምን አላችሁ? ሁላችሁንም በእግዚአብሔር ስም ሰላም እላለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንዴት አላችሁ? እንደምን ቆያችሁ? እኔ በጣም ደህና ነኝ። በድጋሚ ሰላም እግዚአብሔር ከሁላችሁ ጋር ይሁን። ዛሬ ደግሞ ያው የምናየው ምናልባት ብዙዎቻችሁ አይታችሁት ከሆነ አላውቅም፣ ግን አባታችን መምህር ግርማ ያው በፌስቡክ ላይ ያው እንግዲህ ጽሁፎች ይጽፋሉ። በእሳቸው page ላይ መልአከ መንክራት መምህር ግርማ ተብሎ page አለ። ያው ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ግን ሰሞኑ ከተጻፈው መካከል በጣም እኔ I think ለሁላችንም ትምህርት ይሰጣል ብዬ የማስበው፣ ያው እንደምታውቁት የዚህ page ዓላማ ነገሮችን more እንድንወያይበት ነው እና ስለዚህ ይጠቅማችኋል። ምናልባት ካላያችሁት ሄዳችሁ ደግሞ እዩት። ብዙም ረዥም ጽሁፍ አይደለም የተጻፈው፣ አጠር ያለ ጽሁፍ ነው። ግን ርዕሱ የሚለው ርዕስ ሰጥቶ መንፈሳዊ ምግባራትን መከወን። ያው ብዙዎቻችን እሳቸው እዛ ላይ እንደጠቀሱት ብዙ ጊዜ ሱባኤ ሰው ሲይዝ ነው ለዚህ ለዚህ ነገር ብለን፣ ያው ይሄ ነገር እንዲደረግልኝ ስለምፈልግ ብለን ነው ርዕስ የምንይዘው። ግን በተለይ ጸሎት ላይ ብዙም ይሄ ነገር በትምህርትም ደረጃ ሲሰጥ እኔ አላስተዋልኩም። እና በዚህም ጽሁፍ ላይ አባታችን ሱባኤ ብቻ ሳይሆን ያው ለቅዱስ ቁርባንም እንዲሁም ደግሞ ለጸሎትም ጭምር ርዕስ መሰጠት እንዳለበት እንግዲህ ያመለክታሉ ማለት ነው። እና I think ከጽሁፉ ላይ በጣም በጣም ጠቃሚ ነው፣ በጣም የሚያስፈልገው ብዬ የምለው በተለይ የምትፈልጉትን ነገር ከሰው አትጠይቁ ብለው ያስቀመጡት ጽሁፍ አለና መጀመሪያ ለእግዚአብሔር ማሳወቅ እንዳለብን፣ እንዲሁም ደግሞ በራሳችን እውቀት፣ ገንዘብ፣ ጥበብ፣ ጉልበት ምናምን በእነዚህ ደግሞ ያንን የምንፈልገው ነገር ለማሳካት ብቻ ያንን አማራጭ ብቻ መውሰድ እንደሌለብን። በተለይ እኔ በራሴ ላይ የተለያዩ ያው ሰው መቼም ደካማ ጎን አለው፣ ጥሩ ጎን አለው እና ግን መንፈስ ደግሞ አለ፣ የርኩስ መንፈስ በውስጣችን የሚያስቀምጠው ባህሪያቶች አሉና እነዛ ባህሪያቶች like እንዳንጸና ወይም ደግሞ ቸልተኛ እንድንሆን መንፈስ ያደርገናል። እና ግን ነጮቹ በተለይ ስትመለከቱ እነዚህ ነገሮች ከመናፍስት ጋር ሳይሆን የሚያያይዙት በራስ የሚስተካከል ነገር ነው አድርገው የሚያስቡት። እና እኔም አንዳንድ መጽሐፎችን በተለይ በጽናት ዙሪያ አንዳንድ መጽሐፎችን አንብቤያለሁ። ብዙ መጽሐፎች ተጽፈዋል እና ግን እውነታውን ስንመለከት ሰው ለያዘው ዓላማ በተለይ መልካም ለሆነ ነገር እንዲጸና የሚያደርገው የእግዚአብሔር መንፈስ ነው እና ትልቁ ነገር የእግዚአብሔር እርዳታ እንደሚያስፈልግ ነው። እና እሳቸውም የምንፈልገውን ነገር ያው ለእግዚአብሔር ማሳወቅ እንዳለብን ያው የሚያስነግር ነው። እና እንግዲህ ስለ ጸሎትም ብዙ ትምህርቶች አሉ፣ እሳቸውም አስተምረዋል። ግን I think ጸሎታችንም ላይ ርዕስ መስጠት እንዳለብን ነው በአጭሩ። እና ይሄ ነገር በተለይ ሁላችንም ያስተምራል ብዬ አስባለሁ። እና ስለዚህ ያው ይሄንን ጽሁፍ አስመልክቶ ነው ቪዲዮ ልሰራ የወደድኩት ማለት ነው። እና ስለዚህ ጽሁፉን ማየት ከፈለጋችሁ የፌስቡክ link ደግሞ በ description ላይ አስቀምጥላችኋለሁ። ግን ደግሞ ያው በቪዲዮ ማየት ለምትፈልጉ ያው ሀሳብ እንድንለዋወጥ ነው። በእርግጥ የዚህም ቻናል ትልቁ ዓላማ ለእኔም ራሱ እንደ ማነቃቂያ ነገር ነው እና ያው ብዙ ጊዜ መንፈሳዊ ቪዲዮዎች ለመስራቱ ይሆናላ ለእኔ ለራሱ ልዩ ጠቀሜታ አለው። ለዛ ነው። ስለዚህ እንግዲህ ያው የምንፈልገውን ነገር ከሰው ብቻ ሳይሆን የመጠየቅ ያለብን እግዚአብሔር እንደሆነ ያስተምረናልና አባታችን ትልቅ አባት እንደመሆናቸው ብዙ ነገር እንማራለን ብዬ አስባለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በሌላ ቪዲዮ እንገናኛለን። ሰላም ሁኑ።